ናችሁ ተመልካቾቻችን፣ ሳምንታችሁ እንዴት አለፈ? ሸመታው እንዴት ነበር? ጨመረ፣ ቀነሰ፣
ተወደደ፣ ረከሰ?
ምን አስቤዛ አደረግሽ?
ምን አስቤዛ አደረኩ? ባለበት ነው። ቢያንስ የቀጠለ ነገር የለም። አንዳንድ ነገሮች ላይ ደግሞ የተወሰነ ጭማሪ መቀነስም አለ። ለምሳሌ እንቁላል ትንሽ የመቀነስ ነገር፣
ልክ ነሽ። ዘይትም ተረጋግቷል።
ዘይትም ተረጋግቷል። ተረጋግቷል ማለት ያው መቼም አንጻራዊ ከነበረበት ነገር የተወሰነ ይቀንሳል፣ በለጠ ደግሞ ይቀንስ።
እንዴት አመሻችሁ ተመልካቾቻችን፣ ዓለም ሸማች ጀምሯል። የዛሬው ዓለም ሸማች ቆይታችን በዚህ በሸራተን አዲስ ሆቴል ነው። ሻይ ልትጋብዘኝ?
ሻይ ልጋብዘው ነው። ደስ ደስ።
ምን እግር ጣለን ዛሬ?
ሸራተን አዲስ ነው የምንገኘው። እዚህ አንድ ኤክስፖ አለ። በተለይ በሀገራችን እንደ አዲስ አቅጣጫን ይዞ የመጣ ነው። ከቅርብ ጊዜ ወዲህ ደግሞ በደንብ እየተነቃቃ ያለ ነገር ነው። ሌሎች ሀገራት ግን በስፋት ይጠቀሙበታል። ሀገራችን እምቅ ሀብት አላት። ከዚህ ዘርፍ ልትጠቀምበት የምትችለው ነገር በተለይ ከስጋ ምርት ጋር በተገናኘ ወደ መካከለኛው ምስራቅ ሀገራት ተደራሽ አድርጋ በደንብ በስፋት ይሰራል። ያለን አቅም ያክልም ባይሆን ማለት ነው። ያንን ደግሞ በደንብ ጥራቱ ወይም ፈላጊዎች ደንበኞቻችን በሚፈልጉት ልክ ጥራቱን በጠበቀና በተረጋገጠ መንገድ ማድረግ መቻል አለብንና ይህንንና ሌሎች ምርትና አገልግሎቶችን በተመለከተ ግንዛቤ ለመስጠት የታለመለት ነው።
ልክ ነው። ሀላል ኢንዱስትሪ እንግዲህ ዓለም አቀፍ ይዘት ያለው ነው። ቀደም ሲል እንዳልሽው ደግሞ በዋነኝነት የመካከለኛው ምስራቅ ላይ ያሉ ሸማቾች ከሀገራት የተለያዩ ምርቶችን የሚያስገቡበት ልዩ ፍቃድ ነው። እንግዲህ በዚህ ፍቃድ ውስጥ በዚህ ዓመት ብቻ ከ4 ትሪሊዮን ዶላር በላይ ሸማቾች ለአገልግሎት ወይ ለ product አውጥተዋል፣ ለምርት አውጥተዋል ማለት ነው። ስለዚህ ሀገራችን እስከዚህ ገንዘብ ውስጥ ምን ያህሉን ደረሳት ወይ ደግሞ ለመድረስ ጥሩ እድል አላት የሚለውን ለማሳየት በዚህ በሸራተን አዲስ በላሊበላ አዳራሽ ውስጥ የተዘጋጀ ኤግዚቢሽን አለ።
መጠቀም ነበረባት፣
ብዙ ነገሮች አሉ። ቀደም ሲል እንዳልሽው ስጋ፣ ቱሪዝም ላይ፣ የቅባት እህሎችም ላይ ተስፋ ሰጪ ጅማሮዎች አሉ። ያንን ሊያሳድግ የሚችል ስምምነቶችንና ከተለያዩ ሀገራት ጋር ያለውን ግንኙነት ለማጠናከር የተዘጋጀ ኤግዚቢሽን ነው።
እውነት ነው። ስለዚህ ወደ ውስጥ ስንገባ ደግሞ ከአገልግሎት ሰጪዎች ጋር ምርትና አገልግሎታቸውን ከሚሸጡ ሰዎች ጋር በደንብ እናወራለን ብለን ተስፋ እናደርጋለን። ተመልካቾቻችን ሸራተን አዲስ ውስጥ ነው የምንገኘው። የሀላል ኢንዱስትሪ ኤክስፖ ነው እየተመለከትን ያለ ነው። በርካታ አምራቾች፣ አገልግሎት ሻጮች፣ ወደ ውጭ ምርትና አገልግሎታቸውን የሚልኩ ሰዎች ወይም ደግሞ ተቋማት እዚህ ይገኛሉ። ሀገራችን ሰፊ የሆነ የስጋ ምርቶችን ወደ ውጭ የማስላክ አቅም አላት። በተለያዩ ሀገራት ያሉ አቅማቸው ከኛ ባነሰ ደረጃ ያሉ ሀገራት በተሻለ መንገድ ኤክስፖርትን ያደርጋሉ። ለምሳሌ ብራዚልን መመልከት እንችላለን። ከ350 ሺህ ቶን በላይ በአመት ወደ መካከለኛው ምስራቅ የስጋ ምርቶችን ትልካለች። ሀገራችን ግን 17 ሺህ ቶን ያክል ብቻ ነው መላክ የምትችለው። እንደ አቅሟ ግን በአመት ምናልባት ወደ 60 ሚሊዮን የሚሆኑ ከብቶች ወይም የእንስሳት ምርትን የስጋ ምርትን ወደ ውጭ ለመላክ የሚያስችል አቅም ቢኖራትም ከ1 ሚሊዮን በላይ አይበልጡም። ስለዚህ በዚህ ረገድ በደንብ ተደራሽነትን በማስፋት በዚህ ዙሪያ የተሰማሩትም ደግሞ የሚፈልጉትን መዳረሻ የሆኑ ሀገራትን ፍላጎታቸውን ባማከለ መንገድ እንዲሰራ ይህ ኤክስፖ ትልቅ እገዛ ያደርጋል ተብሎ ይታመናልና በዚህ ረገድ በስፋት ምርትና አገልግሎታቸውን የሚሸጡ ተቋማት ካላቸው ወይም ተደራሽ ከሚሆኑ ሀገራት ጋር ምን ይጠበቅባቸዋል የሚለውን ነገር ለማስረዳት ታስቦ የተሰራ ኤግዚቢሽን ነው። ጤና ይስጥልኝ።
ጤና ይስጥልኝ።
እንዴት ነዎት?
ሰላም ናችሁ?
ሰላም ነዎት?
ደህና ናችሁ?
እንኳን ደህና ቆዩ።
እንኳን በሰላም መጣችሁ።
ስምዎትን አልተዋወቅንም፣ ይቅርታ።
አቶ ወሂብ እባላለሁ። የአኑጁም ኤክስፖርት ቄራ ስራ አስኪያጅ ነኝ።
እሺ፣ certify ሆኗል እንዴ እናንተ ተቋም?
የእኛ ድርጅት certify ሆኗል።
እሺ።
እና Certified መሆኑ ዋና ጥቅሙ ምንድን ነው?
ጥቅሙ ምንድን ነው certify መሆኑ?
ኤክስፖርት ሀገሮች፣ ተቀባይ ሀገሮች አንዱ የተለያየ መስፈርቶች ቢኖራቸውም ዋና የመጀመሪያ መስፈርታቸው ሀላል መሆን አለበት ነው። ያንን certified ካልሆንን ወደዛ አገር መላክ አንችልም። በዛ ምክንያት እነሱ በሚጠይቁ መሰረት እኛ ሀላል certified ሆነናል ማለት ነው በ EatSafe።
እንደው ምንድነው ማድረግ ያለብን? አሁን ምርቶቹን ማስፋት አለብን። ባለን ሀብት ልክ ወደ ውጭ ልከን ገቢዎችን ማግኘት አለብን።
አንደኛ በተደራጀ መልክ እያንዳንዱ ቄራ የራሱ ማደለቢያ ቦታ ኖሮት የራሱን እንስሳ እያደለበና እያረባ መላክ ቢችል፣ ሁለተኛ Centralized በሆነ መልክ ወይ መንግስትም እዛ ጋር የተቻለውን አድርጎ ከእንስሳ አቅራቢዎች ጋር በጋራ በመሆን በሚፈለገው ያህል የሚረቡበትና በሚፈለገው ያህል መጠን እንስሳ እንዲገኝ በጋራ ተሰርቶ ያንን ወደ የቄራዎቹ ቢቀርቡ ከዚህ በላይም መስራት ይቻላል። አሁን በዘንድሮ በ2014 ባልሳሳት እስከ 110 ሚሊዮን ነው ያገኘ ነው። ከዚህ በፊቶች ግን ከነበረው እስከ 200 ምናምን ነበረ።
ያው ካለው የሀገሪቱ ሁኔታ አንጻር።
ካለው የሀገሪቱ ሁኔታ አንጻር ከዚህ በፊት በነበረው ኮቪድም ጥሩ ነው። አሁንም ከዚህ የበለጠ ለመስራት በምንፈልገው መልክ ከመንግስት ጋራም ከአቅራቢዎች ጋር በጋራ በመሆን የሚፈለገው እንስሳ አይነትና መጠን እንዲቀርብ በጋራ መስራት ነው። እንስሳው አለ፣ የሚፈለገው ያህልም አለ። ግን የሚቀርብበት mechanism በቂ ስላልሆነ ያንን የሚቀርብበት mechanism ተሻሽሎ ለየቄራዎቹ ቢቀርብ ከዚህ የበለጠ ለሀገሪቱም ለእኛም ጥሩ ጥቅም እናገኛለን ማለት ነው።
የኛ ምርት ሲሄድ ተቀባይነቱ ምን ያክል ነው? ይወደዳሉ የኛ ሀገር የስጋ ምርት?
በጣም ጥሩ ጥሩ ጥያቄ ነው። እውነቱ ከሆነ የኢትዮጵያ ስጋ በጣም ጥሩ ነው። Organic ኩም እንደመሆኑ በሚፈልጉት፣ ምክንያቱም የምንልከው ወደ Middle East ስለሆነ እዛ አካባቢ በአብዛኛው እንደሚታወቀው ሞቃታማ ስለሆኑ እነዚህ እንስሳዎች የሚመጡት ከዚህ ከሞቃት አካባቢ ስለሆነ ስጋም ተፈላጊ ነው። ጣዕሙም በጣም ጥሩ ነው። ግን ትንሽ ሊሰራ ይፈልጋል። ተቀባይ ሀገር ላይ ሊሰራ ይፈልጋል። ምክንያቱም በአብዛኛው ባለሀብቶቹ ሄደው የሚሰሩትና አንዳንድ የመንግስት አካላት ኤግዚቢሽን ሲኖር promote የሚያደርጉት ነገር አለ። ከዚህ በተጨማሪ ደግሞ በጋራ ሆነን እዛ ሀገር ላይም የራሳችንን ኤግዚቢሽን አዘጋጅተን promote ብናደርግ የተሻለ ውጤትና ጥሩ ገቢ ልናገኝ እንችላለን።
አላሰባችሁትም ይሄን ነገር?
እንግዲህ ከዚህ በፊት ተሞክሯል። አንድ ሁለት ጊዜም እየተሰራ ነው ያለው። አሁንም እየተሰራ ነው፣ ግን በበቂ እየተሰራ ስላልሆነ እዛ ቦታ ላይ ከዚህ በበለጠ ቢሰራ የተሻለ ይሆናል የሚል እንትን አለን።
በአዲስ ዓመት ምን አስባችሁ አዲስ ነገር ምርቶቻችን በስፋት ለመላክ፣ ገቢም ለማግኘት፣ ራስንም ሀገርንም ከፍ ለማድረግ ምን አሰባችሁ?
እንግዲህ በአዲስ ዓመት እኛ ያሰብነው ከዚህ በፊት frozen እየተሰራ አልነበረም። Chill ብቻ ነው የምናደርገው። ለ24 ሰዓት አቀዝቅዘን ወደ Middle East ነበር የምንልከው። አሁን እንደኛ ያሰብነው በ2014 15 22 23 ማለት ነው እንደ ፈረንጆቹ አቆጣጠር frozen አቀዝቅዘን minus 35 ዲግሪ ላይ አቀዝቅዘን ወደ ሌላ መዳረሻ ሀገሮች፣ የታወቀ ነው። Frozen ጥሩ እንትን አለው። እየላክን ያለነው ስጋ ብቻ ነበረ። ተረፈ ምርቱንም ለመላክ አስበናል። በተለይ ወደ ቱርክ ትላንትናም የተወሰኑ ሰዎች አናግረናል። ተረፈ ምርቱን እኛ አሁን ተረፈ ምርቱን locally ነበር የሚሸጠው። እሱን ወደ ቱርክ ሀገር ለመላክ እየተነጋገርን ያለ ነው። በዚህ ሰፋ አድርገን ሌሎችንም diversified እያደረግን ያለ ነው። በዚህ ላይ ለመስራት ነው እንግዲህ እየተተጋገልን ያለ ነው።
በጣም እናመሰግናለን።
እኔም አመሰግናለሁ።
መልካም የስራ ዘመን ይሁንላችሁ።
ለሁላችንም።
ያው አዲስ ዓመት እየመጣ ነው፣ እየቀረበ ነው።
እየመጣ ነው። አዎ።
መልካም የዝግጅት ጊዜ።
ለሁላችን thank you።
አመሰግናለሁ።
አመሰግናለሁ።
እሺ።
ተመልካቾቻችን፣ አሁንም ቆይታችን በሸራተን አዲስ ላሊበላ አዳራሽ ውስጥ ነው። የሀላል ኢንዱስትሪ ኤክስፖን እየተከታተልን ነው። ሁለተኛ ቀኑን ይዟል ዛሬ። በእርግጥ እኛ ይህንን ፕሮግራም በምናስተላልፍበት ጊዜ ያልቃል መሰናዶ፣ ግን ለግንዛቤ ያክል ለመጀመሪያ ጊዜ የተዘጋጀው ለግንዛቤ ያክል እንዲሆናቸው ለተመልካቾቻችን እያደረስን ነው። እስቲ እንግዲህ ስጋውን ቃኝተናል። ሀገራችን በአዲስ መልክ እየተቀላቀለችበት ያለውን፣ እርስዎ ደግሞ የቱሪዝም ሰው ኖት። ቱሪዝም ላይ አንዳንድ መረጃዎች እያየሁኝ ነበር። ዩናይትድ ኪንግደም በ2020 ነው ይሄ ሀላል ኢንዱስትሪን የተቀላቀለችው። ግን በእነዚህ በ2 ዓመታቶች ውስጥ ከ4 ቢሊዮን ዶላር በላይ በቱሪዝሙ አግኝታለች። እኛ ደግሞ ብዙ ነገሮች፣ ብዙ ጸጋዎች ያሉን፣ ብዙ የተፈጥሮም ሰው ሰራሽ ሀብቶችም ያሉን ሀገር ነን። መካከለኛው ምስራቅ አካባቢ ያለውን ሸማች ወይም ደግሞ አገልግሎት ምርት ፈልጎ የሚመጣን በቱሪዝምም ከሆነ ቱሪስት ልንንከባከብ አልቻልንም ከዚህ ቀደም። አሁን አዲስ አሰራሮች እየመጡ ነው። ከዛ ጋር አያይዘው ይነግሩናል። ግን በቅድሚያ ለተመልካቾች ራስዎትን ያስተዋውቁልን።
እሺ፣ ኡስማን መሐመድ ሀምዛ እባላለሁኝ። የሪላንስ አፍሪካ ኢንቨስትመንት ግሩፕ መስራች አባልና ስራ አስፈጻሚ ነኝ። ያው እንግዲህ በተለምዶ ሀላል ይባላል። ያው ሀላል ሲባል በሃይማኖት concept ከወሰድነው ሃይማኖቱ በሚፈልገው መንገድ የታረደ ወይ የተዘጋጀ እንደማለት ነው። ቱሪስት ግን በሃይማኖት መንገድ አይታረድም፣ አይዘጋጅም። ምን ማለታችን ነው? ቱሪስት የምንለው ሰው የሚመጣውን product ለማየት ሲመጣ ያ ማህበረሰብ የሚፈልጋቸው ነገሮች አሉ። እሴቱን፣ ሃይማኖቱን፣ አለኝ የሚለውን ባህል፣ ቋንቋውንም ጭምር ምንድነው የሚመጥን ነገር ማግኘት ይፈልጋል። ለምሳሌ ሀላል ማለት ምን ማለት ነው? ብዙ ጊዜ አስካሪ መጠጥና የመሳሰሉትን ነገር ያለ ውሃን እንኳን ማየት ብንፈልግ አንድ ውሃ ተመርቶ ምርቱ ምንድነው ተዘጋጅቶ ወጥቶ ውሃ እስኪሆን ድረስ ያለው process በራሱ ይሄንን certify በሚያደርጉ አካላቶች ውስጥ ያለውን መስፈርት ካላሟላ ሀላል አይባልም እንጂ ውሃ ሃይማኖት የለውም እንደምታውቀውና ቱሪዝም በተመሳሳይ መልክ ነው።
ደንበኛ ንጉስ ነው፣ እንደሚፈልገው ማስተናገድ መቻል አለብን። ቱሪዝም ላይ ስመጣ ደግሞ ያንን ማሟላት መቻል አለብን። ምናልባት አንዱን መንገድ ብቻ ይሆናል እኛ እየተከተልን ያለ ነው እና ለማፍታታት ያክል ምናልባት የሚከተሉትን ባህል፣ እምነት ባማከለና ከዛ በማይጥስ መልኩ መጥተው በሚቆዩበት ጊዜ እንዲስተናገዱ ማድረግ መቻል ነው እና ከሆቴል ጀምሮ ምን አይነት ነገር ይፈልጋሉ? አሁን እናንተ እንደ ባለሙያም ጭምር ናችሁና ከመካከለኛው ምስራቅ አካባቢ የሚመጡ ምን ምን ነገሮችን ይፈልጋሉ? ምን ምን ማሟላት መቻል አለብን እኛ?
Well፣ አሁን ከመካከለኛው ምስራቅ አንደኛ የታሪክ ትስስር አለን፣ የሃይማኖት ትስስር አለን፣ የስነ ልቦና ትስስር አለን። ከዛ ባሻገር ግን ከዛ አካባቢ የሚመጡ ሰዎች ብዙ ጊዜ ከዚህ ከፈረንጁ አካባቢ የሚመጡትን አይነት ነገር አይፈልጉም። በተለምዶ ፈረንጆች የሚመጡ ለ hiking ነው። ሻንጣ ተሸክሞ ይመጣል። አንዳንድ አካባቢዎችን ያያል። አንድ ቀን እንኳን ኢትዮጵያ ውስጥ የሚያሳድሩ product አልነበረም እስከዛሬ። በለውጡ ግን እየተሞከሩ ያሉ ነገሮች አሉ። ይሄ ከመካከለኛው ምስራቅና ሀላል ቱሪዝሙ ላይ ግን እኛ እንሰራለን ብለን ስናስብ ቢያንስ ቢያንስ በጣም ተፈጥሮ የለገሰን ጸጋ አለ፣ አየራችን ተፈጥሮ ይሄ ዛፉ በራሱ ለምሳሌ እንጦጦ ብታይ ለአረቡ ዓለም እጅግ በጣም ማራኪ ነው። 2 3 ቀን 4 ቀን even የቤተሰቦቻቸውን በሙሉ አሳርፈው የእነሱን ቃጠሎ አየር አሳልፈው ለሚሄዱ ሁሉ ይፈልጋሉ። ያንን ስታደርግ እነሱ የማይፈልጓቸው ነገሮች አሉ። እነሱን ካጸዳህላቸውና ኢትዮጵያ ሳይሆን በዓለም አቀፍ ደረጃ certify የተደረጉ የምግብ፣ የመጠጥ መሰል service ኦችን ማቅረብ ይፈልጋሉ። እንደገና ከነሱ ስነ ልቦና ጋር የሚመጥን ማረፊያ ቤት ወይም ደግሞ ሆቴል ይፈልጋሉና ያንን ነገር እንዲጠቀሙ ማድረግ፣ ያንን በመጠቀማቸው ደግሞ ደስተኛ እንዲሆኑ፣ በዛ ደስታቸው ላይ 2 ቀን 3 ቀን ብሎ ከመጡ minimum ሳምንት እንዲያደርጉት ፈልገውም ሌላ አካባቢ እናሳልፈዋለን ብለው የመጡበትንም ጊዜ ማሳረፍ ነው የምንፈልገውና የቱሪዝም ኢንዱስትሪ በዓለም አቀፍ ደረጃ ላይ ከግዙፉ ኢንዱስትሪዎች ውስጥ አንዱ ነው። Still ኢትዮጵያ እየተጠቀመችበት አይደለም ያለው። ምናልባት አሁን ያለውም ራሱ አሰራር more አገሪቷንና ሕዝቦቿን ተጠቃሚ ከሚያደርግ ይልቅ ያው በተወሰነ መልኩ sabotage ኦችም አሉ። እሱም ባስቀረ መልኩ በጣም በሰለጠነ፣ ኢትዮጵያን በበለጠ በዓለም አቀፍ ደረጃ ታዋቂ በሚያደርግ መልኩና ዓለም አቀፍ የሀላል ስታንዳርዶችን እየጠበቀ service ለመስጠት ነው እየተንቀሳቀስን ያለ ነው።
ዝግጅታችሁስ ምን ይመስላል? እንደው ከዜሮ መጀመር ነው። ይሄ ዘርፉ አዲስ ነው። እንደ ሀገር የማስተዋወቅ ስራ እየተሰራ ነው። አንደኛው መንገድ ደግሞ እንደዚህ አይነት ኤክስፖዎችን ማዘጋጀት ነው። ከዛ በዘለለ ግን መስተንግዶ ላይ የሰለጠኑ ሰዎችን ከማምጣትና ከማብቃት፣ ተመጣጣኝ የሆኑ ወይ ደግሞ ለአገልግሎት ብቁ የሆኑ ሰዎችንም material ንም ከማዘጋጀት አንጻር ምን እየሰራችሁ ነው?
እኛ እየፈለግን ያለ ነው ምንድን ነው፣ ሆቴሎች ቢያንስ ቢያንስ ከፍለው ከፊሉን እንኳን ይሄንን የሀላል ቱሪዝሙን የሚፈልጉ ሰዎችን የሚያስተናግዱበትን መንገድ ንግግር እያደረግን ያለ ነው። ተመስርቶ ያለቀ ነገር ስለሌለ ሆቴሎቹ በሙሉ still conventional ናቸው። ሁሉንም ለማስተናገድ ነው የሚፈልጉት። ነገር ግን የሀላል certification ን ያገኘ እስካሁን ድረስ ብዙ ሆቴል የለም እና አሁን ጅምር ነው፣ ንቅናቄው ተፈጥሯል። የኢትዮጵያን attitude ን ጨምሮ የማህበረሰብ የውጩንም ዓለም ራሱ ኢትዮጵያ እየሰራች ያለው ለውጧንም በማሳየት ገና ጅምር ስራዎች ቢሆንም እንኳን እየሰራን ያለነውን ነገር ሚዲያችንንም በመጠቀም በደንብ promote እያደረግን ይሄ የፈጠረው ትልቅ ንቅናቄ ለውጥ አለ። ይህንን ማሳደግ ይፈልጋል። የመንግስት ደግሞ ፈቃደኝነት የበለጠ ጥሩ ነው። አስፈጻሚዎችም ይሄ ነገር እየተረዱት መጥተዋል። ይሄ ለእኛ ትልቅ እድል ነው። በበለጠ ደግሞ እንደ ሀገር ለኢትዮጵያ ትልቅ እድል ነው። እንዳልኩ ግን ያለው የለውጡ ሂደት ያመጣቸው ነገሮች ናቸው። ከአጭር ጊዜነቱም የተነሳ ሰፊ ነገሮችን አንጠብቅም። Promise ኡ ግን ሰፊ ነው ብዬ ነው።
ቆንጆ፣ እንግዲህ መልካም ጊዜ እንዲሆን ጥሩ የተሻለ ስራ ይሰራልን ብዬ አስባለሁ። ብዙ ዘርፈ ብዙ ቱሪዝሞች አሉ፣ medicine ቱሪዝምም አለ፣ ብዙ ሴክተሮች አሉት እና በርቱ ለማለት እንወዳለን።
በጣም ነው የምናመሰግነው። Thank you።
ምን ታዘብሽ? እኔ ከቱሪዝሙ አንጻር ብዙ መሰራት ያለባቸው ስራዎች እንዳሉ በዘርፉ ላይ ካሉ ሰዎች ጋር ማውርቻለሁ። ትዝብቴም እንደዛ ነው። በእርግጥ ሁሉም ስራዎች ሲሰሩ target የምታደርጊያቸው፣ መዳረሻ የምታደርጊያቸው ማህበረሰቦች፣ የማህበረሰብ ክፍሎች ይኖራሉ። ቱሪዝምን እንኳን ብታዩ የሀገር ውስጥ ቱሪዝም፣ የውጭ ቱሪዝም፣ ከዛ ደግሞ ተከፋፍሎ እንግዲህ ከየት ነው የሚመጣው፣ ምን አይነት ባህል ቋንቋ ነው የሚናገረው፣ ምን አይነት ነገር ምን ይፈልጋል፣ ምን ላዘጋጅለት የሚለውን ነገር ተዘጋጅተሽ መጠበቅ መቻል አለብሽ። ሀላል ኢንዱስትሪም ይሄ አንዱ በመካከለኛው ምስራቅ ያሉ ሀገራቶች የሚፈልጓቸው፣ ወደ አንድ ሀገር ሲመጡ የሚፈልጓቸው፣ እንዲሟሉላቸው የሚጠብቁት መሰናዶዎች አሉ። እነዛን አሟልታ ደግሞ ሀገራችን በቱሪዝሙ ዘርፍ የቱ ጋር ነው ያለችው የሚለውን ባለሙያው አስቃኝተውኛል፣ ለመንገር ሞክረዋል።
እንደውም እንግሊዝ ከ2020 ጀምራ ወደ 4 ቢሊዮን ዶላር ሀላል ኢንዱስትሪን በመቀላቀል ገቢ ማግኘት ችላለች እና እኛም እንደ ሀገር የሀላል ኢንዱስትሪ certified ን በመቀበል ምርትና አገልግሎታችንን በሚመጡት እንግዶቻችን ፍላጎት ልክ አስተካክለን በየትኛውም ዘርፍ ብንጠብቅ የተሻለ ገቢ የማግኘት እድላችን ሰፊ እንደሆነ አይተናል። እኔም ከስጋ ምርት ጋር በተለይ ወደ ውጭ የሚልኩት ጋር ቆይታ አድርጌ ነበረ። ተመልካቾቻችን እንደሚያስታውሱት በርካታ የቀንድ ሀብት እንዳላት ሀገር ብዙ መጠቀም አልቻልንም። ሀገራችን እንግዲህ ወደ 60 ሚሊዮን ያክል ወደ ውጭ ልትልከው የምትችል የስጋ ሀብት አሏት። ነገር ግን እስካሁን እየሸጠች ያለችው 1 ሚሊዮኑን ብቻ ያክል ነው። 2 ሚሊዮን ደግሞ በህገወጥ መንገድ ወደ ተለያየ ሀገር ወጥቶ እነሱ brand አድርገው ይሸጧቸዋል። እና ስትመለከት የገበያ ሰንሰለቱ ትኩረት መስጠቱ ካለ በደንብ ሀገራችን ከስጋ ምርት ሰፊ የሆነ ግብይት ልታደርግ ትችላለች።
ሰፊ የሆነውን ድርሻ ልትወስድ ትችላለች።
እንግዲህ ይህ ኤክስፖ ደግሞ ለዚህ ትልቅ አስተዋጽኦ ያበረክታል ብለን ተስፋ እናደርጋለን። ቅኝታችን ይሄን ይመስል ነበር። ፍሬሕይወት በላይና ናትናኤል ሲሳይ አብረናችሁ ቆይታ አድርገናል።
ከመላው የዓለም ሸማች የቡድን አባላት ጋርና ከዳይሬክተራችን እንዳለ እንዲሁም ከካሜራማናችን ሚሊዮን ጋር በመሆን ከዚህ ከሸራተን አዲስ ላሊበላ አዳራሽ የመጀመሪያውን ዙር የሀላል ኤክስፖና ሰሚት መሰናዶን ተከታትለን ወደ እናንተ አድርሰንላችኋል። እጅግ በጣም እናመሰግናለን። መልካም የሸመታ ሳምንት፣ መልካም ሳምንት እንዲሆንላችሁ
ሸማች ነው። መልካም ጊዜ።